ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ ጊዜያት ስለ ከተማ ግብርናና በጓሮ በጥቂት ስፍራ በአነስተኛ ወጪ የዕለት ምግብ ፍጆታ ወጪን የሚሸፍን የግብርና ምርትን ስለማምረት ሲያነሱ ይስተዋላል። ከቅርብ ጊዜያት ወዲህ በከተሞች የከተማ ግብርና ውጤትን እያመጣ ስለመሆኑም ይነሳል። ይህም ጥቂት ለማይባሉ ሰዎች የስራ ዕድል ፈጠራ እንዲሁም የምግብ ፍጆታ እቃዎች በቅናሽ ዋጋ ለህብረተሰቡ ማቅረብ ማሳያዎቹም ናቸው። በዛሬው ዕለት በአዲስ አበባ ከተማ አስተዳደር የስራ ኃላፊዎች በጠቅላይ ሚኒስትር ጽሕፈት ቤት የተጎበኘው የጓሮ ግብርና ተሞክሮም አሁን ላይ የሁሉንም ጓዳ እያንኳኳ ላለው የኑሮ ውድነት ምላሽ የሚሰጥ ስለመሆኑም ተነስቷል።
ቋሚ ተክሎች አሉ የሚበሉ፣ ማንጎ፣ አቮካዶ አሉ። ቶሎ ደግሞ በአንድ ወር፣ በወር ከ15 ቀን እንደዚህ የሚደርሱ ደግሞ ሰላጣ፣ ቆስጣ፣ ቀይ ስር፣ ካሮት፣ ጎመን፣ የአበሻ ጎመን ጨምሮ ሁሉም አይነት፣ ጥቅል ጎመንንም ጨምሮ ሁሉም አይነት ከጓሯችን ከገበያ የምንገዛቸው ነገሮች ሽንኩርት፣ ነጭ ሽንኩርት ሁሉም አለ። ከዛ ባሻገር ደግሞ እነዚህ የባህል የምንላቸው ተክሎች አሉ። ለተለያዩ ለባህላዊ ነገሮች የምንጠቀሟቸው እነ ዳማከሴ እነሱ ሁሉ አሉበት፣ እንሰቶች አሉበት እና አሪቲ እና በርካታ ጣዝሚር የተለያየ የሌለ አይነት የለም። የጓሮ አትክልት መሬቱን ብቻ አይደለም የተጠቀምነው። መሬት ያለው ሰው መሬቱን መጠቀም ይችላል። መሬት የሌለው ሰው ግን ግድግዳውን መጠቀም ይችላል። ግድግዳ ሳይኖር ቤት ስለማይኖር ተከራይም ቢሆን በቤቱም ውስጥ መስቀል የምንችላቸው በሃይላንድ ሰርተን ወይም ደግሞ በዘይት እቃ በሃይላንድም ውሃ የተጠጣበት ሃይላንድ ያው ሰው በየመንገዱ ይጥላል። እሱን ወደ ጥቅም መቀየር እንደምንችል በየግድግዳዎቻችን እሱን አድርገን ሰላጣ፣ ቆስጣ፣ ጎመን ተክለን ለመመገብ እንደምንችል፣ ቆሻሻን ወደ ጥቅም መቀየርንም የሚያስችል አሰራርን የተከተልነው።
በጽሕፈት ቤቱ ቅጥር ግቢ እየተመረተ ያለው የጓሮ ግብርና ስራም እርስ በእርሱ ተመጋጋቢ በመሆኑ አምራቾችን ለተጨማሪ ወጪ የሚዳርግ ተሞክሮ አይደለም ነው የተባለው።
እዛው እርስ በርሳቸው ኮምፖስቱንም እዛው ማምረት ችለናል። ካፍቴሪያ ያለን የሰራተኞች ከዛ ካፍቴሪያ የሚወጡ ትራፊዎች ለመልሶ ለኮምፖስት ይጠቅሙናል። ያን ኮምፖስት መልሰን ደግሞ ለአትክልቶቹ እናደርጋለን። ምርታማነቱን ይበልጥ እንዲጨምር እያደረግን ያለ ነውና የኮምፖስት ማምረቻ አለ። እንደዚሁ ደግሞ አሳዎች አሉ። የአሳዎቹ የተረፈ ምርት ደግሞ መልሶ ለኮምፖስትም ያገለግላል፣ ለአትክልቶቹ ያገለግላል። አትክልቶቹን ደግሞ መልሰን ለአሳውም እንጠቀማለን እና እርስ በርሳቸው የሚመጋገቡ አይነት ስልቶች ነው ተጠቅመን እየሰራን ያለ ነው።
የከተማ አስተዳደሩ አሁን ላይ እየተከሰተ ላለው የኑሮ ውድነትና የዋጋ ግሽበት እንዲህ አይነቱን ተሞክሮ መተግበር ውጤታማ ያደርገዋል ሲሉ የከተማዋ ከንቲባ አዳነች አቤቤ ገልጸዋል።
በዋናነት የከተማ ግብርና ምን ያህል ጠቃሚ እንደሆነ ለውጥ መምጣት ያለበት አስተሳሰብ ነው። አስተሳሰቡ ደግሞ ከኛ ከአመራሩ ነው የሚጀምረው። በእርግጥ የከተማ ግብርና ላይ ትኩረት አድርገን ብንሰራ መሬት የለንም፣ ሌሎች ግብአቶች የሉም፣ እኛ ገበሬዎች አይደለንም፣ ማምረት ያለበት ማረስ ያለበት ገበሬው ነው ከሚል አስተሳሰብ ከወጣንና ትኩረት አድርገን ከሰራን የአዲስ አበባን ሕዝብ በተለይ የአትክልትና የፍራፍሬ አቅርቦትን በብዙ ልንቀርፍ እንችላለን። በብዙ መቅረፍ ይቻላል። At least የሚኖርበት ግድግዳ የሌለው ሰው የለም። እዚህ ያየነው ይሄንን ነው። ግድግዳ ላይ እንኳን ከሚጣሉ ሌላ የተለየ እኮ ወጪ የሚጠይቅ አይደለም። አፈር ነው፣ ውሃ ነው፣ በግቢያችን አለ። ከውስጡ ውሃ እየጠጣን አካባቢ የሚበክል ላስቲክ በየቦታው እንወረውራለን፣ ፌስታል እንወረውራለን። እነኚህ ሁሉ አሁን እዚህ ጋር እንግዲህ ልማት ላይ ውለው ነው ያየናቸው።
የከተማ አስተዳደሩ የስራ ኃላፊዎችም ይህንን ተሞክሮ ወደ ነዋሪው በማውረድ ተጠቃሚ እንዲሆን እንደሚሰሩም ተናግረዋል።
በጠቅላይ ሚኒስትር ጽሕፈት ቤት ግቢ ውስጥ በጣም የሚደንቁ ስራዎችን ነው ማየት የቻልኩት በግሌ። በትንሽ ቦታ ላይ የጓሮ ግብርናን ወይም ደግሞ የጓሮ እርሻን እንዴት ማስፋት እንደሚቻል በተጨባጭ መሬት ላይ ማየት ችለናል ማለት ነው። ስለዚህ ይሄ ሊያሳየን የሚችለው ጉዳዩ የእሳቤ ጉዳይ ነው፣ የአስተሳሰብ ጉዳይ ነው። መሬቱ አለ፣ ሰው አለ። ስለዚህ ይሄንን ጉዳይ በአስተሳሰብ ደረጃ ተቀብሎ ተግባራዊ ማድረግ፣ ለዛ commitment ወይም ደግሞ responsible ሆኖ መስራት ከሁሉም ይጠበቃል ማለት ነው። ስለዚህ በዚህ ግቢ ውስጥ ያየናቸው ልዩ ልዩ አትክልቶች፣ ልዩ ልዩ የአዝርዕት አይነቶችን በትንሽ ቦታ ላይ የግድ የሰፋ ግቢ መኖር የለበትም ማለት ነው። በጣም በትንሽ ቦታ ላይ በትናንሽ ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ማሳደግ እንደሚቻል፣ ስለዚህ ሰው በከተማችን ውስጥ በጓሮ አካባቢ ላይ ባለችው ትንሽ ቦታ ላይ መለስተኛ የግብርና ባለሙያዎች ምክርን በመጠቀም የተወሰኑ የአትክልት ምርቶችን ማግኘት እንደሚችል በተጨባጭ ያየንበት ነው ማለት ነው።
ከጉባኤም በኋላ ህዝብ ውይይት ስናደርግ ከኑሮ ውድነት አኳያ አንዱ የተቀመጠው አቅጣጫ ከተማ ግብርናን አስፍቶ መሄድ ነው። ስለዚህ አዲስ አበባ ላይ ደግሞ ነዋሪዎች ይህንን ተሞክሮ ወስደው በቤታቸው ባለ ቦታ ላይ፣ በትምህርት ቤቶች ላይ፣ በሃይማኖት ተቋማት ላይም ቢሆን እነዚህን ቦታዎች ምንም የማንጠቀምባቸውን ቦታዎች የከተማ ግብርናን practice በማድረግ የተሻለ ምርትን ጨምረን ለራስ ፍጆታም ለገበያ የምናቀርብበት ሁኔታ በሰፊው መስራት እንደሚቻል ከዚህ አይተናል ማለት ነው።
ሞዴል መሆን አለብን፣ ማሳየት አለብን። እንደሚቻል ግን ሞዴል እያደረጉ እያሳዩ፣ ሁሉም ግን በራሱ በቤቱ በመኖሪያው አካባቢው ይህንን ሊያደርግ ይችላል። በጣም ብዙ ቆሻሻ የምንጥልባቸው ቦታዎች አሉ። ስለዚህ አሁን እዛ ከላይ ያየነውን አይተህ ከሆነ ቆሻሻዎችን ወደ ኮምፖስት ምናምን እየተቀየሩ ነው ሲሰራበት የነበረውና እሱን በደንብ አስተውያለሁ።
ግብርናችን ባለን ሁሉም ቦታዎች ላይ ማስፋት እንድንችል፣ በተለይ ደግሞ የከተማ ግብርና በአብዛኛው ይባላል፣ ግን ወደ ተግባር ማሸጋገር ላይ ክፍተት ስላለ በከተማ አስተዳደሩ በጣም በርካታ ቦታዎች አሉ። ቸርቾች አሉ፣ ትምህርት ቤቶች አሉ፣ መስጊዶች አሉ፣ ክፍት ያሉ በርካታ የሕዝብ መገልገያ ቦታዎች አሉ። ወጣት ማዕከላትን ጨምሮ ከተማ አስተዳደሩ በርካታ ቦታዎች አሉት። እነዚህን ቦታዎች ወደ ጓሮ አትክልት ብንቀይራቸው ቦታ እያለ ነው የምንራበው። ውሃ እናጠጣለን። አንዳንዱ ሳር ነው ያለው፣ አንዳንዱ ላይ ቆሻሻ ነው ያለው። ይህንን ባህል ቀይረን በእርግጥም መመገብ እንደምንችል ከጓሯችን ያንን ለማሳየት ነው።